በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። መስከረም 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ይህች ዕለት እጅግ ክብርትና ልዕልት ናት። አዲስ ዓመት፣ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከትን እናገኝ ዘንድ እርሱ በቸርነቱ ከዚህች ዕለት አድርሶናልና ለእርሱ ምን ይከፈለዋል ተመስገን ከማለት በቀር። ይህች ዕለት ብዙ ስያሜዎች ቢኖሯትም እነዚህን እንጠቅሳለን። ቅዱስ ዮሐንስ መጥምቁ ዮሐንስ ርዕሰ ቅዱሳን ስለሆነ በእርሱ ተሰይማለች። ርዕሰ አውደ ዓመት የአውደ ዓመቶች ራስ፣ እንቁጣጣሽ፣ ንግሥተ ሳባና ንጉሥ ሰለሞንን አንድ ያደረገች ዕለት ዕለተ ማዕዶት ትባላለች፣ መሸጋገሪያ ናትና። ጥንተ ዕለታት የዕለታት መጀመሪያ፣ ዕለተ ብርሃን የአዲሱን ዓመት ብርሃን የምናይባት። ከምንም በላይ ግን ይህች ዕለት የአዝማነ መንግሥተ ሰማያት ምሳሌ ናት። አሮጌው ዓመት የዚህ ዓለም ምሳሌ ሲሆን፣ አዲሱ ደግሞ የሰማያዊ ሕይወት ምሳሌ ነው። ጳጉሜን ደግሞ የዘመነ ምጽአት ምሳሌ ናት። በእነዚህና በሌሎች ምክንያቶች ዕለቷ ክብርት ናት። ምንተ ንግበር፣ ምን እናድርግ? እግዚአብሔር ከእኛ ብዙና ከባድ ነገሮችን አይፈልግም፣ ደግሞም አይጠብቅም። እርሱ ቸር ነውና በአዲሱ ዓመት ከእኛ እንፋቀር ዘንድ፣ ንስሐ እንገባ ዘንድ እና የቀናውን ጎዳና እንመርጥ ብቻ ይፈልጋል። በተሰማራንበት ስራ ሁሉ፣ ባለንበት ሀገር ሁሉ እግዚአብሔርን እናክብር፣ ድንግል እመቤታችንን እናፍቅር፣ ቅዱሳንን እናስብ ዘንድ ልንተጋ ይገባል። ለዚህም ደግሞ የሥላሴ ቸርነት፣ የእመብርሃን አማላጅነት፣ የቅዱሳኑ ሁሉ ጸጋ በረከት ይደርብን። ዘመኑን የፍቅር፣ የሰላም፣ የበረከት ያድርግልን። ቅዱስ በርቶሎሜዎስ ሐዋርያ። ወንጌል ላይ እንደተጠቀሰው ከ12ቱ ቅዱሳን ሐዋርያት አንዱ ቅዱስ በርቶሎሜዎስ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 3። ነገር ግን ዜና ሕይወቱ በስፋት ሲተረክ አንሰማም። ቅዱሱ ሐዋርያ እንደ ሌሎቹ ወንድሞቹ ዓለምን በወንጌል ትምህርት አብርቷል። በትውፊት ትምህርት መሰረት በርቶሎሜዎስ የሚለውን ስም ያወጣለት ጌታችን ሲሆን ትርጉሙም ተክሎችን የሚያጠጣ ማለት ነው። ከሐዋርያትም ጌታ አስቀድሞ የስም ቅያሬ ያደረገለት ለእርሱ እንደሆነ ይታመናል። በርቶሎሜዎስ የግብርና ስራውን ትቶ የጌታችን ኢየሱስ ክርስቶስ ደቀ መዝሙር ሆኖ ከዋለበት እየዋለ ካደረበት እያደረ ምስጢረ ወንጌልን ተምሯል። ጸጋ መንፈስ ቅዱስን ከተቀበለ በኋላም ከሐዋርያት ጋር ዓለምን በዕጣ ተካፍሏል። ሀገረ ስብከቱም እልዋህ እና አርማንያ ናቸው። የአርማንያ መንበርም የእርሱ ነው። ቅዱሱ ገድሉ እንደሚለው አሕዛብን በስብከቱና በሚያስደነግጡ ተአምራቱ አሳምኗል። ከቅዱስ ጴጥሮስ፣ ከቅዱስ እንድርያስ፣ ከክርስቶፎሮስና ከሌሎችም ሰባክያን ጋር ዓለምን ዞሯል። ሙታንን አስነስቶ፣ ድውያንን ፈውሶ፣ አጋንንትን አውጥቶ ብዙዎችን ወደ ሕይወት መልሷል። የደረቁ እንጨቶችንም በእጁ ላይ እንዳሉ ለምልመው አብበው ያፈሩ ነበር። ቅዱሱ በርቶሎሜዎስ እያስተማረ ወደ ኢትዮጵያም ደርሶ እንደነበር ይነገራል። በመጨረሻም ለሚስቶቻችን ንጽሕናን አስተምረዋል በሚል ተከሶ ንጉሠ አግሪጳ በሰቅ ጸጉር ጠቅልሎ አሸዋ ሞልቶ ባህር ውስጥ ጥሎታል። በዚያውም አርፏል። ቅዱስ ሚልኪ ቁልዝማዊ። ይህች ሀገር ሀገረ ቁልዝም ግብጽ ውስጥ የምትገኝ ስትሆን ብዙ ቅዱሳንን አፍርታለች። በተለይ አባ እንጦንስና የልጆቹ ማረፊያ ከመሆኗ ባሻገር ቅዱስ አባ ሚልኪም ወጥቶባታል። ቅዱሱ የዘመነ ጻድቃን ፍሬ የስለት ልጅም ነው። ጥሩ ክርስቲያኖች የነበሩት ወላጆች እጅግ ባለጸጎችም ነበሩ። በስለት መንታ ልጆችን ሚልኪና ስፍናን ወልደው በስርዓት አሳድገዋል። ቅዱስ ሚልኪ በሕፃንነት ወራቱ ስቆና ከሕፃናት ጋር ተጫውቶ አያውቅም። ብሉያትና አዲሳትን ጠንቅቆ ካጠና በኋላ ዕድሜው 19 ሲደርስ ወላጆቹ እንዳርህ አሉት። የልቡን እያወቀ እሺ አላቸው። ቀጥሎም ባልንጀሮችን ልጋብዝበት ብሎ 1000 ወቄት ወርቅ ተቀብሎ በፈረስ ተቀምጦ ሄደ። መንገድ ላይ 100ውን ለተከተሉት 900ውን ወቄት ለነዳያን፣ ፈረሱን ደግሞ ለአንድ ድሃ ሰጥቶ ጡር ወይም ጢር ወደሚባል በረሃ ገሰገሰ። መጥፋቱ በቤተሰብ ሲሰማ ታላቅ ሐዘንና ለቅሶ ተደረገ። እናቱም ዓይኗ ተሰወረ። እርሱ ግን አባ አውጊን ከሚባል ባህታዊ ሄዶ ደቀ መዝሙር ሆነ። ለ3 ዓመታትም ተፈትኖ መነኮሰ። ከዚያም በጠባብ ጎዳና ገብቶ በጾም በጸሎት በትሩፋት ከፍ ከፍ አለ። በቅድስናው ብዛት የተነሳ አጋንንት ገና ከርቀት ሲያዩት ይሸሹት ነበር። የነካቸውም ሁሉ ይፈወሱለት ነበረ። በእርሱ ጸሎትም በፋርስና በሮም ሰላም ሆነ። አንድ ቀን የዳዊትን መዝሙር እየዘመረ ሲሄድ የአገረ ገዢውን ልጅ ዘንዶ በልቶት ሲለቀስ ደረሰ። ጸሎት አድርጎ ዘንዶውን ጠራውና እንደነበረ አድርገህ ትፋው ሲል አዘዘው። ዘንዶውም ተፋው፣ ሰይጣኑም ሸሽቶ አመለጠ። ሀገረ ገዢው ደስ ቢለው 300 ቤቶች ያሉት ገዳም ለማር ቅዱስ ሚልኪ አነጸለት። በዚያውም 300 መነኮሳት ተሰብስበው ትልቅ ገዳም ሆነ። ማር ሚልኪ ሁሉን ካሰናዳ በኋላ ከዚህ አልወጣም ብሎ ባቱን ዘጋ። ሰይጣን ግን አስወጣሃለሁ ብሎ ፎክሮ ሄዶ በንጉሱ ልጅ አደረባትና አሳበዳት። ከሚልኪ በቀር የሚያስወጣኝ የለም አለ። ንጉሱ ወታደሮቹን ጠርቶ ሄዳችሁ አባ ሚልኪን ይዛችሁ ብትመጡ ሽልማት፣ ካልሆነ ግን ሞት ይጠብቃችኋል አላቸው። እነርሱም በጭንቅ አግኝተው እንሂድ አሉት። በሮም ከተማ በር ላይ እንገናኝ አላቸው። ልክ በዓመቱ እነርሱ ሮም ሲደርሱ ማር ሚልኪ ደመና ጠቅሶ ከተፍ አለ። ልጆቹንም አቅርቦ ሰይጣንን እየታየህ ውጣ አለው። ወደል ጎረምሳ ሆኖ ወጣ። ወስዶም አሰረው። ከቀናት በኋላ ሕዝቡን ንጉሱ እያዩ ማር ሚልኪ ደመና ላይ ተቀምጦ ሰይጣኑን የድንጋይ ገንዳ አሸክሞ እየነዳ ወሰደው። ሕዝቡም ደስ ብሏቸው በታላቅ ዝማሬና እልልታ ሸኙት። ሰይጣኑም ለዘላለም አሰረው። ቅዱስ ሚልኪ በገዳሙ ለዓመታት ከተጋደለ በኋላ በዚች ቀን ቅዱሳን አባ እንጦንስ፣ መቃርስ፣ ሲኖዳና ሌሎችም መጥተው በክብር ተቀብለውት አርፏል። አበው ትሩፈ ምግባር ይሉታል። ቅዱስ ራጉኤል ሊቀ መላእክት ከዘጠኙ ሊቃነ መላእክት አንዱ ሲሆን በብርሃናት ላይ ተሹሟል። ለሀገራችን ልዩ ፍቅር ያለው መልአኩ ከሄኖክ ጀምሮ የብዙ ቅዱሳን ረዳት ነው። ዛሬ በዓለ ሲመቱ ነው። ቅዱስ ኢዮብ ጻድቅ። ታላቁ ጻድቅ የትዕግስትም አባቷ ቅዱስ ኢዮብ በጭንቅ ደዌ ለብዙ ዘመናት በመከራ ከኖረ በኋላ በዚች ቀን በፈሳሽ ውሃ በዮርዳኖስ ታጥቦ ሰውነቱ ታድሷል። ክብሩም ተመልሶለታል። በፈሳሽ ውሃ የምንጠመቅበት አንዱ ምክንያትም ይኸው ነው። የበርቶሎሜዎስ አምላክ ፍቅሩን፣ የሚልኪ አምላክ ትሩፋቱን፣ የራጉኤል አምላክ ረድኤቱን፣ የኢዮብ አምላክ ትዕግስቱን ያሳድርብን። መስከረም 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ርዕሰ አውደ ዓመት ቅዱስ በርቶሎሜዎስ ሐዋርያ፣ ቅዱስ ማር ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ ኢዮብ ታጋሲ፣ ሚልዮስ ሊቀ ጳጳሳት። ወርሃዊ በዓላት፦ ልደታ ለማርያም ድንግል እግዝእትነ፣ ቅዱሳን ወኢያቄም ወሐና። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ሉቃስ ምዕራፍ 4 ቁጥር 17። ወስብሐት ለእግዚአብሔር።